ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኦሮሚያ ሚዲያ ኔትወርክ ወዳጆች የዩቱብ ገጹን subscribe በማድረግ እንዲሁም የኦሮሚያ ሚዲያ ኔትወርክ አባል ለመሆን በመመዝገብ ድርጅቱን ለመታደግ የተጀመረውን እንቅስቃሴ እንዲደግፉ የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ደጀኔ ጉተማ ጥሪ አቀረቡ። ባሳለፍነው ሰኞ የተጀመረው የኦሮሚያ ሚዲያ ኔትወርክ አባል የመሆንና የኦሮሚያ ሚዲያ ኔትወርክ የዩቱብ ቻናል subscribe የማድረግ ዘመቻ አሁንም ተጠናክሮ ቀጥሏል። በዚህ ዘመቻም የኦሮሚያ ሚዲያ ኔትወርክ የዩቱብ subscriber 1 ሚሊዮን ለማድረስ ታቅዶ እየተሰራ ነው። ከዚህም በተጨማሪ በርካታ የኦሮሚያ ሚዲያ ኔትወርክ ቋሚ አባላትን ለማፍራት እቅድ ተይዞ በተሰራ ስራ ብዙዎች አባልነት እየተቀላቀሉ ነው። ተጨማሪ ዘገባ አለን። ከተመሰረተ ድፍን አስርት ዓመት ሊሞላው ጥቂት ወራት ብቻ ቀርተውታል። ስመ ገናናው ኦሮሚያ ሚዲያ ኔትወርክ ባለፉት 10 ዓመታት በኢትዮጵያ ፖለቲካ ውስጥ ትልቅ አሻራን ጥሏል። አሁንም በመጣል ላይ ይገኛል። ድምጽ ላጡ ድምጽ ከመሆን ጀምሮ እስከ በኢትዮጵያ ፖለቲካ ውስጥ ለውጥ የማምጣት ጉልህ ድርሻ ተወጥቷል። አሁንም በመወጣት ላይ ይገኛል። ተጽዕኖ ፈጣሪውና አይበገሬው ኦሮሚያ ሚዲያ ኔትወርክ ባለፉት 10 ዓመታት እነዚህን ታሪካዊ ስራዎችን ሲሰራ ከባባድ ፈተናዎችን በመጋፈጥና በጥንካሬ በማለፍ ነው። ከአምባገነናዊ ስርዓት እስከ ኢትዮጵያ ብሔሮችና ብሔረሰቦች ድምጽ እንዳይሰሙ የሚፈልጉ የፖለቲካ ቡድኖች ኦሮሚያ ሚዲያ ኔትወርክን ለማዘጋት ያልፈነቀሉት ድንጋይ አልነበረም ይላሉ የድርጅቱ ዋና ዳይሬክተር አቶ ደጀኔ ጉተማ። ይሁንና ኦሮሚያ ሚዲያ ኔትወርክ ደጀኑ የሆነውን ሰፊውን ሕዝብ አሰልፎ እነዚያን ፈተናዎችን በማለፍ ለ10 ዓመታት ዘልቋል ብሏል። በበርካታ ፈተናዎች ውስጥ አልፎ አሁን የደረሰው ኦሮሚያ ሚዲያ ኔትወርክ ዛሬ እንደ ከዚህ ቀደሙ ታሪካዊ ስራዎችን መስራቱን እንደቀጠለ ገልጸው፣ ይሁንና የገንዘብ እጥረት ስራዎቹን እየፈተኑት የህልውና አደጋ ጭምር ደቅነውበታል ነው ያሉት። ይህን ከባድ ፈተናዎችን በማሸነፍ ኦሮሚያ ሚዲያ ኔትወርክን ለማስቀጠል የድርጅቱ አስተዳደር የተለያዩ ስሌቶችን ነድፎ እየተንቀሳቀሰ መሆኑን ዋና ዳይሬክተሩ ገልጸው፣ ከዚህ ውስጥ ቋሚ አባላትን ማፍራት አንዱ መሆኑን ተናግሯል። የኦሮሚያ ሚዲያ ኔትወርክ ቋሚ አባል የሚሆኑ ሰዎች እንደ አቅማቸው በቋሚነት ድርጅቱን ይረዳሉ። ለዚህም ደግሞ አሰራር ተዘርግቷል ብሏል። ቋሚ አባል ለመሆን የሚፈልጉ ሰዎች በኦሮሚያ ሚዲያ ኔትወርክ የዩቱብ ገጽ ላይ ገብተው እንዲመዘገቡ ዋና ዳይሬክተሩ ጥሪ አቅርቧል። ከዚህም በተጨማሪ የኦሮሚያ ሚዲያ ኔትወርክ የዩቱብ subscriber ኦችን በከፍተኛ መጠን ለመጨመር መታቀዱን ተናግሯል። ባሳለፍነው ሰኞ በታወጀው ለአንድ ሳምንት የሚቆየው ልዩ የአባልነት ማፍራት ዘመቻ አያሌ አባላትን ለማፍራት መታቀዱን ገልጿል። ከዚህም በተጨማሪ የኦሮሚያ ሚዲያ ኔትወርክ subscriber ኦች ቁጥር በአንድ ሳምንት ውስጥ 1 ሚሊዮን ለማድረስ ግብ መያዙንም አስረድቷል። ዘመቻው በስኬት እየተካሄደ መሆኑን አቶ ደጀኔ ጠቅሰው፣ የኦሮሚያ ሚዲያ ኔትወርክ ወዳጆች የዩቲዩብ ገጹን subscribe በማድረግ እንዲሁ የኦሮሚያ ሚዲያ ኔትወርክ አባል ለመሆን በመመዝገብ ዘመቻውን ከግብ እንዲያደርሱ ጥሪ አቅርበዋል። ከታህሳስ 3 እስከ 5 ቀን 2024 በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ በአማራ ክልል ጽንፈኛ ታጣቂ ቡድን በተፈጸመው ጥቃት 15 ሰዎች መሞታቸውንና 52 ሰዎች መቁሰላቸውን ነዋሪዎች ገለጹ። ከ2019 ጀምሮ ለውጡን ተከትሎ በጀነራል አሳምነው ጽጌ መሪነት በወሎ ኦሮሞ ሕዝብ ላይ የተከፈተውን ጥቃት አሁንም የሰላማዊ ዜጎችን ደም እያፈሰሰ ነው ሲሉ የወሎ ኦሮሞ ተወላጆች ገልጸዋል። ጫልቱ ተፎ ዝርዝር አላት።
ባለፉት 5 ዓመታት በወሎ ኦሮሞ ሕዝብ ላይ መጠነ ሰፊና የተቀናጀ ጥቃት በመፈጸም ላይ ይገኛል። ሰሞኑን ከመጋቢት 3 እስከ 5 ቀን 2024 ድረስ ከተፈጸመው ጥቃት በፊት የጽንፈኛ ፋኖ ታጣቂዎች መካን ወደምትባል ከተማ ሶስት ጊዜ ዘልቀው በመግባት የአካባቢውን ማህበረሰብ ማፈናቀላቸውን ነዋሪዎች ተናግረዋል። በተለያዩ አካባቢዎች የሚገኙ የአካባቢው ተወላጆች ሕዝቡ በተቀናጀ ጥቃት ስር መሆኑን ገልጸዋል። ሞዬ ኡመር የተባሉ የአካባቢው ተወላጅ ለኦኤምኤን በሰጡት አስተያየት ታህሳስ 3 ቀን 2024 ጠዋት ላይ በአማን ገበያና በጂሌ ዱሙጋ ወረዳ አላላ አካባቢ ዘመናዊ ጦር መሳሪያ በግፍ በታጠቁ የፋኖ ታጣቂዎች ጥቃት ሲፈጸም ነበር ብለዋል። ታህሳስ 5 ቀን 2024 ደግሞ በአጣዬ ከተማ በንጹሃን ላይ በከፍተኛ ሁኔታ ጥቃት መፈጸሙን ተናግረዋል። መሐመድ አብዱ የተባሉ የወሎ ተወላጅ በበኩላቸው ከቅርብ ጊዜ ወዲህ በወሎ ሕዝብ ላይ ሰፊና አረመናዊ ጥቃቶች ሲካሄድ ቆይቷል ብለዋል። ህዝቡ ለመከላከያ ሰራዊት የሚደርስበትን ጥቃት እንዲያስቆሙለት ቢማጸንም ምንም አይነት ምላሽ እንዳላገኘ ገልጸዋል። በአንጻሩ ራሱን ለመከላከል ተደራጅቶ ጽንፈኛውን ቡድን ሲመክት ደግሞ የመከላከያ ሰራዊት ህዝቡ ላይ ተኩስ ይከፍታል ብለዋል። ኢብራሂም አህመድ የተባሉ ሰው ደግሞ በወሎ ኦሮሞ ህዝብ ላይ የታወጀው ጦርነት በጀነራል አሳምነው ጽጌ የተጀመረ ነው ብለዋል። ከ2019 እስከ 2024 ቢያንስ 24 ዙር በወሎ ኦሮሞ ህዝብ ላይ በእነዚህ ኃይሎች ጥቃት መድረሱን ኢብራሂም አህመድ ገልጿል። የወሎን ኦሮሞን ለማዳከም ዞኑን ከፋፍለው እያጠቁ ነው ያሉት አስተያየት ሰጪዎቹ ዞኑን በሶስት ቀጠና ከፍለው አንዱ ለአንዱ እንዳይደርስ የማድረግ ስራ እየተሰራ መሆኑን ጠቅሰዋል። በሌላ በኩል የወሎ ኦሮሞ ህዝብ ትልቁ ችግር የሪፈራል ሆስፒታሎች አለመኖራቸው መሆኑን ተናግረዋል። በዚህ ምክንያትም የአካባቢው ህዝብ ወደ ፊንፊኔና አዳማ ተጉዞ ለመታከም መገደዱን ነው የገለጹት። የአማራ ክልል መንግስት ሆስፒታል እንዲገነባላቸው በተደጋጋሚ ሲጠይቁ ቢቆዩም ጥያቄያቸውን የመለሰላቸው አካል አለመኖሩን ተናግረዋል። ከታህሳስ 3 እስከ 5 ቀን 2024 በወሎ ኦሮሞ ልዩ ዞን ጂሌ ዱሙጋ ወረዳ በተፈጸመው ጥቃት 15 ንጹሐን መገደላቸውንና 52ቱ ደግሞ መቁሰላቸውን ለሚዲያችን የደረሱን መረጃዎች ይጠቁማሉ።
በኢትዮጵያ ወደ 4 ሚሊዮን የሚጠጉ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው ተገለጸ። በኢትዮጵያ ድርቁን ተከትሎ ባጋጠመው የምግብ እጥረትና እንደ ወባ፣ ኮሌራ፣ ኩፍኝ ያሉ በሽታዎች መከሰትን ጨምሮ በተለያዩ የሀገሪቱ ክፍሎች 4 ሚሊዮን የሚጠጉ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የአደጋ ስጋት አመራር ኮሚሽንና በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ በኢትዮጵያ አስታውቋል። ተጨማሪ ዘገባ አለን። በአፋር፣ አማራ፣ ትግራይ፣ ኦሮሚያ፣ ደቡብና ደቡብ ምዕራብ ኢትዮጵያ ክልሎች በድርቅ የተጠቁ አካባቢዎች ወደ 4 ሚሊዮን የሚጠጉ ሰዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የአደጋ ስጋት አመራር ኮሚሽንና በተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ በኢትዮጵያ አስታውቋል። የአደጋ ስጋት አመራር ኮሚሽንና በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ በኢትዮጵያ እየተከናወነ ያለውን ወቅታዊ የሰብአዊ እርዳታ አቅርቦት በተመለከተ በጋራ መግለጫ ሰጥቷል። በመግለጫው ድርቁን ተከትሎ ካጋጠመው የምግብ እጥረት ባለፈ በእነዚህ አካባቢዎች እንደ ወባ፣ ኩፍኝና ኮሌራ ያሉ በሽታዎች በመከሰትን ጨምሮ በቀንድ ከብቶች ላይም ጉዳት እየደረሰ መሆኑን ገልጿል። ያለው ስር የሰደደ የሀብት ውስንነት እንዳለ ሆኖ ድጋፎቹን በሚያስፈልጉበት አካባቢዎች ለማድረስ በእያንዳንድ አካባቢዎች የሚያጋጥመው የጸጥታ ችግር የሰብአዊ እርዳታ የማከፋፈሉን ስራ ላይ አሉታዊ ጫና ማረፉንም አመላክቷል። በታህሳስ ወር አጋማሽ እንደገና በተጀመረው የዓለም ምግብ ፕሮግራምና የሌሎች ሀገር አካላት እገዛ በአማራ፣ በትግራይ፣ በሶማሌና በአፋር ክልሎች በድርቅ በተጠቁ አካባቢዎች ወደ 6.5 ሚሊዮን የሚጠጉ ዜጎች ድጋፍ እንዲያገኙ ተደርጓል ነው የተባለው። የሰብአዊ እርዳታ አቅርቦት የቅድሚያ ድጋፍ ለሚያስፈልጋቸው ሁሉ በጥር ወር ተጠናክሮ ይቀጥላል ተብሏል። ለጋሽ አካላትም ይህንኑ እንቅስቃሴ ለማገዝ ትኩረት እንዲሰጡ በመግለጫው ጥሪ አቅርቧል። ወቅቱን የጠበቀ ምላሽ በገንዘብ ድጋፍና በሰብአዊ እርዳታ ማቅረብ ወሳኝ ጉዳይ መሆኑንም ተመላክቷል። በአርሲ ዞን ሲርካና ገደባሳሳ ወረዳዎች የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል በመንግስት ታጣቂዎች የሚደርሰው የሰብአዊ መብት ረገጣ ተባብሶ መቀጠሉን ነዋሪዎች ገለጹ። ከትናንት በስቲያ ጥር 8 2024 በአርሲ ዞን ሲርካ ወረዳ ሶሌ ዲገሉ ቀበሌ ሼክ መሐመድ ቱና የተባሉ የአካባቢው የእስልምና ሃይማኖት መሪ ካለምንም ጥፋት በመንግስት ታጣቂዎች መገደላቸውን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። መሰል ድርጊቶች ከዚህም በፊትም በሲርካ ወረዳ ከ20 በላይ ቀበሌዎች ውስጥ እየተፈጸሙ መቆየታቸውን ምንጮች ጠቁሟል። በተመሳሳይ በአርሲ ዞን ገደብ አሳሳ ወረዳ ሁሉቆ በተባለች ቀበሌም ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ዘረፋና የተለያዩ የሰብአዊ መብት ረገጣዎች በመንግስት ታጣቂዎች በህብረተሰቡ ላይ እየተፈጸሙ መሆኑን ነዋሪዎች ተናግረዋል። በጉዳዩ ዙሪያ የሲርካና የገደብ አሳሳ ወረዳዎች አመራሮችን ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክን ለማጠናከር የተጀመረውን ዘመቻ እንዲቀላቀሉ በአክብሮት እንጠይቃለን። መልካም ቆይታ።